ሰላም ጤና ይስጥልን፣ እንደምን ውላችኋል። አዲስ ቻምበሮች ነን። የጥር 19 2017 ዓ.ም ዕለታዊ የቢዝነስ መረጃዎችን ይዘናል። እንድትከታተሉን በአክብሮት ጋበዝን። የአዲስ ቻምበር አዲሱ ቦርድ ከንግዱ ማህበረሰብ ጋር በመሆን ጠንካራና ተወዳዳሪ ምክር ቤት ለመፍጠር እንደሚሰራ የምክር ቤቱ ፕሬዝዳንት ወይዘሮ ዛህራ መሐመድ አስታወቁም። የተመረጡት የአዲስ ቻምበር የቦርድ አባላት ከቀድሞው የቦርድ አባላት ይፋዊ የስራ ርክክብ አድርገዋል። በቅርቡ 18ኛ መደበኛ ጠቅላላ ጉባኤውን ያካሄደው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዲስ ቻምበር አዲስ የተመረጡ የቦርድ አባላት ከተሰናባቹ የቦርድ አባላት ጋር የስራ ርክክብ እንዲሁም ውይይት አካሂደዋል። በዚህ መድረክ ላይ ተሰናባች የቦርድ አባላት ለምክር ቤቱ ስላበረከቱት ጉልህ ሚና ከአዳዲሶቹ አመራሮች ምስጋና ተችሯቸዋል። የምክር ቤቱ ዋና ጸሐፊ ዶክተር ክንዳለም ዳምጤ በእንኳን ደህና መጣችሁ ንግግራቸው ከዚህ ቀደም የነበሩ ክፍተቶችን በማረም ጠንካራ ጎኖችን አጠናክሮ መቀጠል እንደሚገባ በዚህ ወቅት ጠቁመዋል። ተወዳዳሪ የንግድ አውድ ባለበት ዓለም ምክር ቤቱ የንግዱን ማህበረሰብ በፈቃደኝነት ለማገዝ በመቻላችሁ የቦርድ አባላት ምስጋና ይገባቸዋል ብለዋል። ረጅም ዕድሜን ያስቆጠረው የንግድ ምክር ቤቱ ዘላቂ እንዲሆን የቦርድ አባላት ሚና ወሳኝ እንደሆነ የተገለጸ ሲሆን፣ አሁንም ተመራጭ የቦርድ አባላት ብዙ ስራ ከፊት እንደሚጠብቃቸው የገለጹት ደግሞ ተሰናባቿ የቦርድ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ ናቸው። አዲሷ የምክር ቤት ፕሬዝዳንት ወይዘሮ ዛህራ መሐመድ በበኩላቸው የንግድ ምክር ቤቱን የቀደመ ስሙን ለመመለስ የሚታዩና የሚጨበጡ ስራዎችን ሰርቶ ለማለፍ ቁርጠኝነታቸውን ገልጸዋል። በቀጣይም አዳዲስ የተመረጡ የቦርድ አባላት ከንግዱ ማህበረሰብ ጋር በመሆን ጠንካራና ተወዳዳሪ ምክር ቤት እንዲፈጠር የራሳቸው ሚና እንዲወጡ ጥሪ አቅርበዋል። ባለፉት 6 ወራት 597 ሚሊዮን የአሜሪካን ዶላር ካፒታል ያስመዘገቡ ባለሀብቶች ፍቃድ መውሰዳቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀም። በፋርማሲቲካል፣ በአግሮ ፕሮሰሲንግ በተለይም ቡናና ሻይ፣ ኤሌክትሪክ መኪና መገጣጠምና ሌሎችም የቴክኖሎጂና የማኒፋክቸሪንግ ዘርፎች ላይ ለመሰማራት ነው ባለሀብቶቹ ፍቃድ የወሰዱት። ከ80 በላይ የተለያዩ ኢንቨስትመንቶችን በመቀሌ፣ በቦሌ ለሚ፣ በቅሊንጦ፣ ኮምቦልቻ፣ በድሬዳዋ ልዩ ነጻ ንግድ ቀጠና፣ በጅማና ሰመራ ልዩ የኢኮኖሚ ዞኖች ውስጥ የሚገቡ ናቸውም ተብሏል። የቻይና፣ የሩሲያ፣ የቪየትናምና የሀገር ውስጥ ባለሀብቶች ፍቃድ ከወሰዱት መካከል መሆናቸውን ከኮርፖሬሽኑ የተገኘውን መረጃ ዋቢ አድርጎ የዘገበው የኢትዮጵያ ዜና አገልግሎት ነው። በሌላ ዜና የንግዱ ህብረተሰብ ወደ ድሬዳዋ ልዩ ኢኮኖሚ ዞን እንዲገባ ጥሪ ቀረበ። የንግዱ ህብረተሰብ በድሬዳዋ ልዩ የኢኮኖሚ ዞን በስፋት በመግባት ተሳትፎ እንዲያደርግ የንግድና ቀጠናዊ ትስስር ሚኒስቴር ጥሪ አቅርቧል። ሚኒስትሩ ካሳሁን ጎፌ ወደ ንግድ ቀጠናው ለሚገቡ ባለሀብቶች ቦታ ለመስጠት በተዘጋጀው መርሃ ግብር ላይ እንደገለጹት ወደ ነጻ ቀጠናው ለመግባት 20 ባለሀብቶች ለኢትዮጵያ ኢንቨስትመንት ኮሚሽን ፕሮፖዛል ማቅረባቸውንና ከእነዚህ መካከል ፍቃድ ላገኙት ሰባት ባለሀብቶች የለማ ቦታ መሰጠቱን ገልጸዋል። ዘገባው የአዲስ ዘመን ነው። የኢትዮጵያ ንግድ ባንክ ከላኪ ነጋዴዎች ጋር መምከሩ ተሰማ። ባንኩ የደንበኞች ቀንን ምክንያት በማድረግ ባዘጋጀው መርሃ ግብር ላይ ከደንበኞችና ከባለድርሻ አካላት ጋር የጋራ የውይይት መድረክ ማካሄዱ ተነግሯል። ባንኩ ደንበኞቹ ጋር ከመቼውም ጊዜ በበለጠ ከባለሀብቶቹ ጋር ተቀራርቦ ለመስራት ቁርጠኛ ነው ሲሉ የባንኩ ኃላፊዎች መናገራቸውን ከባንኩ የተገኘው መረጃ ያመለክታል። የተወደዳችሁ አድማጭ ተመልካቾቻችን፣ የቢዝነስ መረጃዎች ያዳመጣችኋቸውን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰላም